በማስከተል ወደ ምርጫ ነክ መረጃዎቻችን ነው የምናመራው። ከሐረሪ ክልል ውጭ የሚኖር የሐረሪ ሕዝብ የክልሉ ምክር ቤት አካል ለሆነው የሐረሪ ብሔራዊ ጉባኤ የመምረጥ መብትን አስመልክቶ ለኢትዮጵያ ብሔራዊ ምርጫ ቦርድ ለቀረበ ጥያቄ ቦርዱ የሰጠውን ምላሽ እናስቀድማለን። ቦርዱ በምክትል ሰብሳቢው ፊርማ በተጻፈ ደብዳቤ ለሐረሪ ብሔራዊ ጉባኤና ይመለከታቸዋል ላላቸው ሌሎችም አካላት እንዲደርስ በማለት ያሳለፈውን ውሳኔና ውሳኔውን ተከትሎ የክልሉ መንግስት የሰጠውን ምላሽ ኤርሚያስ በጋሻው እንደሚከተለው አዘጋጅቶታል።
የሐረሪ ብሔራዊ ጉባኤ፣ የሐረሪ ክልል ምክር ቤት፣ የክልሉ ፕሬዝደንት ጽህፈት ቤት እንዲሁም የክልሉ ብልጽግና ፓርቲ ጽህፈት ቤት ለኢትዮጵያ ብሔራዊ ምርጫ ቦርድ በጻፉት ደብዳቤ ከክልሉ ውጭ የሚኖር የሐረሪ ሕዝብ የክልል ምክር ቤቱ አካል ለሆነው የሐረሪ ብሔራዊ ጉባኤ የመምረጥ መብት እንዲኖራቸው ጠይቀዋል። እነዚሁ አካላት የሽግግር መንግስቱ ምክር ቤት መጋቢት 6 1987 ዓ.ም ባካሄደው 102ኛ ስብሰባው ያሳለፈውን ውሳኔ ጠቅሰው ከዚህ ቀደም በተካሄዱት አምስቱ ምርጫዎች ሲደረግ እንደነበረው በዚህ ምርጫ ቦርዱ በተመሳሳይ መፈጸም አለበት ሲሉ ጥያቄ አቅርበዋል። የኢትዮጵያ ብሔራዊ ምርጫ ቦርድም የቀረበለትን ጉዳይና ተያያዥ ሰነዶችን ከህገ መንግስቱ አንጻር መመርመሩን በምላሽ ደብዳቤው ላይ ገልጿል። የኢፌዴሪ ህገ መንግስት የክልል ምክር ቤት አባላት መመረጥ የሚችሉት በክልሉ ነዋሪዎች ብቻ መሆኑን መደንገጉን የሚጠቅሰው ቦርዱ አንድ ቁጥሩ አነስተኛ የሆነ ብሔረሰብ ለክልል ምክር ቤቶች ሲያስመርጥ ከክልሉ ውጭ የሚገኙ የብሔሩ አባላት እንዲመርጡ የደነገገበትን ድንጋጌ ግን ከህገ መንግስቱ አላገኘሁም ብሏል በቀዳሚነት። ከዚህ በተጨማሪ በሽግግር መንግስቱ ምክር ቤት ተወሰነ የተባለው ውሳኔ የህገ መንግስት አንቀጽ ተጠቅሶ ስለመወሰኑ ማስረጃ ማግኘት አልቻልኩም ያለው ቦርዱ ሰነዱ የምክር ቤቱ ማህተም ያረፈበት አለመሆኑም ጥያቄ ፈጥሮብኛል ብሏል። ቦርዱ አክሎም ከዚህ ቀደም ውሳኔውን ሲያስፈጽምበት ነበር የተባለውን መመሪያም ማግኘት እንዳልተቻለ ገልጿል። ከዚህ በተጨማሪ ባለፉት አምስት ምርጫዎች ለሐረሪ ብሔራዊ ጉባኤ የሚመረጡ ተወካዮች ከክልሉ ውጭ ባሉ የብሔረሰቡ አባላት የኢትዮጵያ ብሔራዊ ምርጫ ቦርድ ሲያስመርጥ ቢቆይም ቦርዱ ሲያከናውን በቆየው የምርጫ ማሻሻያ እንዲህ አይነት የህገ መንግስትና የምርጫ ህጉ መሰረት የሌላቸውን ልምዶችና አሰራሮችን ማስቀረትን ዓላማው ያደረገ ነው ሲል አስታውቋል። ህገ መንግስታዊ መሰረት ባይኖረውም ቦርዱ ነባሩን አሰራር ይዤ ልቀጥል ቢል መሰል ጥያቄዎች ከሌሎች አነስተኛ ቁጥር ካላቸው ብሔረሰቦች ቢቀርቡና አላስተናግድም ብል የፍትሐዊነትና የገለልተኝነት ጥያቄ ይነሳብኛልም ብሏል። በእነዚህ ምክንያቶችም የኢትዮጵያ ብሔራዊ ምርጫ ቦርድ ጥያቄውን ማስተናገድ እቸገራለሁ ሲል ምላሽ ሰጥቷል። ይህ በእንዲህ እንዳለ የኢትዮጵያ ብሔራዊ ምርጫ ቦርድ ውሳኔ ተቃውሞ እንደገጠመው ከሐረሪ ክልል ኮሚኒኬሽን ቢሮ ያገኘነው መረጃ ያሳያል። ቢሮ በመረጃው እንደጠቀሰው የሐረሪ ክልል መስተዳደር ካቢኔ ባካሄደው አስቸኳይ ስብሰባ የኢትዮጵያ ብሔራዊ ምርጫ ቦርድ የሐረሪ ጉባኤን አስመልክቶ ያስተላለፈው ውሳኔን አስመልክቶ በመወያየት ውሳኔዎችን አስተላልፏል። በውሳኔውም ብሔራዊ ምርጫ ቦርድ ሚያዝያ 1 ቀን 2013 ዓ.ም ያስተላለፈው ውሳኔ የሕዝብ ተወካዮች ምክር ቤት መጋቢት 6 ቀን 1987 ዓ.ም ባካሄደው 102ኛ መደበኛ ስብሰባ ያሳለፈው ውሳኔን የክልሉ ሕገ መንግስትና የምርጫ ሕጉን በሚጻረር መልኩ የሰጠው ውሳኔ ሕገ መንግስታዊ ይዘት የለውም፣ ከሕግ አንጻርም ተቀባይነት የሌለው ነው ብሏል። ከዚህ በተጨማሪም የክልሉ ካቢኔ በውሳኔው የክልሉ ሕገ መንግስትና የሕግ የበላይነት እንዲከበር እንዲሁም የፌዴራል ሕዝብ ተወካዮች ምክር ቤት የተላለፈው ውሳኔ ሊከበር እንደሚገባ አሳስቧል። እነዚህን ችግሮች ለማረምም አግባብነት ያለው አካል ተቋቁሞ ተገቢው የእርምት እርምጃ እንዲደረግ ወስኗል ይላል የክልሉ ኮሚኒኬሽን ጉዳዮች ቢሮ ያወጣው መረጃ።